ከልብ እናመሰግናለን። ባለራዕይ ወጣት፣ ባለራዕይ ወጣት ስንል አንድ የሚከብድ የነበረ ነገር ራዕይን እንዴት ነው ማገኘው? ባለራዕይማ መሆን ቆንጆ ነው። Because ባለራዕዮች መፍትሄዎች ናቸው። እና ባለራዕይ መሆን አንዳንዴ እንደውም ያስቀናል። Because ባለራዕይ ዋጋውን ከፍሎት ባለራዕይ ሆኖ መጥቶ ሊሆን ይችላል እና መፍትሄም ሆኖ ሊሆን ይችላል። በጣም ብዙ ሰዎች ቤታቸው ሊፈላሰፍ ሲል ቲት አንተም ብሎ ተፈላሳፊ ያቁም ተብሎ ያቆመ፣ የሂሳብ ስራ ቀመር ፈለስፋለሁ ሲል አቁም የተባለ፣ አባባሎች አሉኝ ብሎ ሲጀምር ያስቆምናቸው፣ ግጥም እጽፋለሁ ሲል ያስቆምናቸው ብዙ ነገር ክፍተት አለ። So እሱን ሁሉ አልፎ ባለራዕይ መሆን በጣም ቆንጆ ነገር ቢሆንም ሰዎች ግን እንዴት አድርገው ባለራዕይ ይሆናሉ፣ ከየት ይጀምራሉ፣ ምን ማድረግ አለባቸው የሚለውን እንዳንቺ ያሉ ሰዎችን አምጥ በጣም መሰረታዊ ነበርና በጣም ቆንጆ አርገሽ ስላስገነዘብሽልን ከልብ እናመሰግናለን። አሁን ወደ ሁለተኛው session ነው የምንሄደው። ሁለተኛው session ላይ እንግዲህ እንደምታዩ ገኒ ተስፋ ኢትዮጵያ ነው የሚለው መድረካችን። ኢትዮጵያ ተስፋ አላት። የኢትዮጵያን ተስፋ ከሀገር ውስጥም ከውጭም ኢትዮጵያ ተስፋ የላትም፣ ልትፈርስ ነው፣ ልትጠፋ ነው፣ ጉዳችሁ ነው ምናምን በሚሉበት moment ላይ no, we have hope ብለናል። So we have hope ስንል ዝም ብሎ wishful thought ሳይሆን፣ አየር ላይ ያለ ሀሳብ ምኞት ሳይሆን እነዚህን topic ኦች መረጥንና እንደው እንደዚህ አይነት ወጣት ኢትዮጵያ ውስጥ ከመጣ የሀገራችን ተስፋ እውን ይሆናል፣ ብዙ ሰዎች ስኬታማ ይሆናሉ ብለን አሰብን። ሀገራችንም ተስፋ ይኖራታል ብለን አሰብን። ስኬታማ ወጣት፣ ባለራዕይ ወጣት፣ ሰላማዊ ወጣት፣ ጤናማ ወጣት፣ በመጨረሻም ለአብሮነት ልብ ያለው ወጣት አለን። So ስለ ባለራዕይነት በደንብ አውርተናል ካንቺ ጋር፣ እንዴትም ባለራዕይነት እንደሚገኝ አውርተናል። አሁን ካንቺ የምንፈልገው ስለ ኢትዮጵያ ተስፋ በአዎንታዊነት ኢትዮጵያን እንዴት ታያታለሽ? በአዎንታዊነት እሱ ላይ emphasize out እንድታደርጊልን፣ ስለ ተስፋ እንድታወሪን ደግሞ እንፈልጋለን።
ኢትዮጵያን ያው እንግዲህ በተለይ አሁን በጣም በጣም በቃ ጭልም አለ በምንልበት ጊዜ ኢትዮጵያዊነትን ግን አየናት። ኢትዮጵያዊነት ወጣች። ፈረንጆች ምን ይላሉ? Blessing in disguise። በጣም በክፉ ነገር ውስጥ ግን ማንነት ግን ወጥቷል። የኢትዮጵያነት የባህላችን ድሮ የተተወው የተረሳው ማንነት በጣም ነው የወጣው። ስለዚህ ነገሩ ቢያሳዝነንም በጣም painful ቢሆንም ግን ተስፋ እንዳለ፣ ሁሉ ሰው ለአገር እንደሚኖር፣ ከራስ ማንነት ወጥቶ ለአገር የሚለው አንድነቱ ግን በጣም ትልቅ ተስፋ ጭሯል። እኔ በተማሪዎች፣ በወላጆች፣ በትልልቅ ሰዎች ላይ ያለውን አጋጣሚዎች አይቼ ኢትዮጵያ ተስፋ አላት። ሁሉም ምን ላርግ ላገሬ የሚልበት ጊዜ ነው። ምን ላርግ ላገሬ፣ ምን ላርግ ለወገኔ። እንዴ እኔ በእድሜ ሰምቼ አላውቅም። ምክንያቱም ምን ነበር የሆነው? ወጣትነትም ሁሉም ስግብግብ ነበር የሆነው፣ ሁሉም ለራስ። ምክንያቱም ኑሮ ምን ምን ሆነን artificial life ሆነና በፊታችን ዛሬ ምንም የነበረው ዛሬ መኪና ይዞ፣ ምንም ያልነበረው ቤት አለው። ሁሉም ሰው materialistic ነበረ። ሁሉ ሰው ከ material angle ነበር የሚያየው። የለም ማለት አይደለም፣ ትንሽ የተወሰነ percent አለ። ግን አሁን ግን በዚህ moment ማንንም ብትጠይቀው የሀገር ደህንነት፣ የወገን ደራሽነት፣ ይሄ even ዘመቻ እስከመሄድ ድረስ እኮ የደረሱት የእናት ሀገር ጥሪ ብለው ነው። ያንን ስንደርስ ሁላችንም መቼም ማንንም ብትጠይቅ ከዘር ማንነት ከዘር ፖለቲካ ወጥተን ወደ አንድነት ነው። ይሄ ደግሞ ትልቁ መቼም ያላየሁት በእድሜ ስለሆነ ትልቅ ተስፋ አለ እላለሁ።
ከልብ አመሰግንሻለሁ ገኒ። ተስፋ የሚባለውን ነገር ተስፋን አይተንበታል። ግን ይቺ ተስፋ የምትባለው ነገር ውስጥ እኔ ሳነብ እንደዚህ አየው። ተስፋ ውስጥ ደስታ አለ። Because ተስፋ ያለው ሰው ነው ደስተኛ መሆን የሚችለው። Because ነገው የተበላሸበት ሰው ዛሬ ላይ ደስተኛ መሆንም አይችልም። Because ነገው በአይነ ህሊናው በራዕይ አምዱ ወይም ደግሞ ነገውን ሲያስበው ተበላሽቶበታል እና ደስተኛ መሆን አይችልም። So ተስፋ ያለው ሰው ነው ነገ የተሻለ ነው ብሎ የሚይዘው። So ሁለተኛ ተስፋ ውስጥ ሰላም አለ እና ሀገራችን አሁን ሰላም ያስፈልጋታል እና ወጣቶቻችንን ተስፋ ማሳየት አለብን ብለን አንዳንድ ነገሮች እንዲሁ አወራን እና ስናወራ እኔ እንደ ባለራዕይ ወጣት እንደዚህ አሰብኩኝ። ኢትዮጵያ አየሯ ተስፋ ይሰጣል አልኩኝ። ኢትዮጵያ ወንዞቿ ተስፋ ይሰጣሉ አልኩኝ። Because ምግብ አንደኛው ያለው ከመሬት ቀጥሎ ውሃ ውስጥ ነው እና በእርግጥ የኢትዮጵያ አየር ምግብም ነው። ከዛ ግን ቀጥሎ ዝም ብሎ ፍራፍሬዎቹን ተስፋ ይሰጣል አልኩኝ። ግን እንደው ገንዘብም የአረንጓዴ ወርቆች ያሉበት ሀገር ኢትዮጵያ ወደ ደቡብ ብንሄድ እንደው በምግብ እጥረት በምግብ እንደግፋለን አንደግፍም ማስፈራራት የኢትዮጵያን ተስፋ መለካት አይቻልም ብዬም አሰብኩ። So ሌላ ግን የኢትዮጵያ መሬቷ ገና ተስፋ ነው ብዬ አሰብኩኝ እና ፈረንጆች በላኩት ማዳበሪያ ያልተበከለውን አፈር እየፈለግን እንኳን ብንበላ አንሞትም ብዬ አሰብኩኝ። So ወደ ውስጡ ደግሞ ከቆፈርን ውሃም አለን፣ እንደገና ምግብም አለን፣ እንደገና ወርቅም አለ፣ diamond ም አለ፣ ነዳጅም አለን ገና ማለት ነው። እና ሰው በኢትዮጵያ ተስፋ ለመቁረጥ የሚያስችለው level ላይ really ነው ወይ? ኢትዮጵያ ውስጥ በመኖር ክብር ወይም እድገት የለም ወይ? What do you think? እንዴት አድርገን ለወጣቶቹ hope እንስጣቸው? እንደውም because ሰው በሚያየው ነገር ነው ተስፋ የሚይዘው፣ በሚያየውም ነገር ነው ተስፋ የሚቆርጠው። So ተስፋ መቁረጥ ደግሞ በጣም በሽታ ነው። So እና ወጣቶች ተስፋ እንዲኖራቸው መስራት እንፈልጋለን እና እንዴት advice ታደርጊያለሽ?
ልክ እንዳልከው ነው። የሚያየው ነገር ግን የሚያየው ነገር ሳይሆን ያመለካከቱ ሁኔታ። ምክንያቱም አሁን ለምሳሌ ሁለት ብርጭቆ ያው ይታወቃል ላይ አምጥቼ ግማሽ ግማሽ ውሃ አድርጌ እስቲ እዩት ብል አንዱ ውይ የሚገርም ነው ግማሽ ጎዶሎ ይላል፣ አንዱ ደግሞ ግማሽ ሙሉ ይላል። ስለዚህ አመለካከቱ ነው ማለት ነው። ግማሽ ሙሉ ያለው ተስፋ አለው ይሞላልኛል እያለ ይጠብቃል። ግማሽ ጎዶሎ ያለው ግን ጎዶሎ ነው ብሎ ስለሚያስብ ተስፋው የለውም። ስለዚህ ኢትዮጵያንም ስናየው ልክ ኢትዮጵያን አይቶ አንዳንዱ በስመ አብ ከዚህ በኋላ ይህ ሁሉ ስቃይ ያየ ወጣት ኧረ በስመ አብ ከዚህ በኋላ ተመልሶ ይመጣል ይልሃል። አንዳንዱ ደግሞ no ያለፈውን ይህን ያህል ዝቅጠት የዘቀጥ ነው የእውነት ትተነው ነው፣ እኔ ግን እኔ ምን አለኝ፣ እኔ ምን contribute ላድርግ እያለ ግን ከመጣ ግን ተስፋ አለ። እኔ ግን ይህንን የጎደለውን እሞላለሁ ካለ ተስፋ አለ። ተስፋ ደግሞ የሚገርም እኔ እንግዲህ ምንም define ላይደረግ ይችላል። እንደኔ ግን ተስፋ የምለው ዝም ብሎ በቅዠት የምንጠብቀው አይደለም። ተስፋ የሚሆነን እኛ ስንገባበት ነው። ተስፋ ሁሌ ከ ownership ጋር ይሄዳል። የኔ የምንለው ነገር ሲኖር ተስፋችን ይኖራል። በሌላ ሰው ግን ተስፋ አይኖረንም። ኢትዮጵያ ተስፋ አላት። አዎ ኢትዮጵያ ተስፋ አላት። ኢትዮጵያ ትታደሰ። አዎ ትታደሰ። እኔ ግን እንደ ኢትዮጵያዊ ምን አድርጌያለሁ ስል የኔ አንድ dot contribute ይሄ ነገር ግማሽ ጎሏል፣ እኔ ምን አለኝ ብዬ ከጀመርኩ የኔ dot ኡ የሚያመጣው ለውጥ ሌላ ነገር ይጨምራል፣ ሌላው ሌላ ነገር ይጨምራል እያለ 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 ተስፋ ይታደሳል። ከዛ ሳታውቀው ነው ወደዚህ የምትመለከተው። እኔ እዛ ICS የሚባለው ድርጅት ስሰራ በጣም ያየሁት ነገር ልጆቹን ከልጅነታቸው ተስፈኛ ያደርጓቸዋል። ተስፈኛ ግን የሚያደርጓቸው በስብከት አይደለም። ተስፈኛ የሚያደርጓቸው ግን ከልጅነታቸው ከ5 ዓመት አንስቶ charity work ላይ ይከቷቸዋል። የሌላውን ኑሮ ድብን አድርገው እንዲያዩ ያደርጓቸዋል። ከዛ ያላቸውን ደግሞ እንዲያከብሩ ያደርጓቸዋል። ደግሞ እንዲያካፍሉም ያደርጓቸዋል እንጂ ችግረኛውም ችግረኛ ሆኖ እንዲነጫነጭ አይደለም። በእጅ ምን አለ ይህ ያለ ስጠው ስለ ሲሰጥ ያ ሰው ሲታደስለት ውይ ለካ እኔም ማድረግ ይችላል እያለ ነው። እኛ ግን እስኪ ሞላልን ስለምንጠብቅ እኛም ሞልቶልን አልሞላም ያው እዚህ ደረስን። ስለዚህ ተስፋ የሚባለው ሲጀመር ውስጡ ስንሆን ተስፋ ይመጣል። ለወጣቶች በጣም እምላቸው ተስፈኛ ለመሆን፣ ተስፋ ለመሆን ተስፋ አለ የሚሉት anywhere እኔ ይሄንን አደርጋለሁ የሚሉት ላይ እስቲ የነሱን እንትን የጎደለው ላይ መሙላት ይጀምሩ። ያኔ ተስፋቸው ራሱ automatically እየታደሰ ተስፈኞች ይሆናሉ እላለሁ።
እንግዲህ በተስፋ ኢትዮጵያ ተስፋ የምናደርገው ባለራዕይ የሆነ፣ ስኬታማ የሆነ፣ ጤናማ የሆነ፣ ሰላማዊ የሆነና ለአብሮነት ልብ ያለው ወጣት ተስፋ እናደርጋለን። እንግዲህ እዚህ ድረስ መጥተሽ ሀሳብሽን እይታሽን ስላቀረብሽልን ከልብ እናመሰግናለን። እንደው ከመጨረሴ በፊት ግን መልእክት ማስተላለፍ ፈልጋለሁ ለዚህ ወጣት ምትይው ካለ እሱን ልስጥሽና እንጨርሳለን።
ሁል ጊዜ ሰቆቃ ሆኖብኝ እኔ ራሴ ወይኔ ወጣት ሆኜ እንዲሁ እንደገና በነገርኳቸው የሚያሰኘኝና ሁሌ እንትን የምለው ሁሉ ሰው አንተም ጋር ቢመጡ ከአንተ ጋር በጣም active ሆነው ቢሰሩ አንዳንዱ ስም ስላጣ attention ስላጣ I'm here ለማለት ነው የሚገባው። ስለዚህ በቲቪ ልክ ብቅ ሲል yes በቃ ብሎ ይሄዳል። ለአንዳንዱ ስኬት ያ ነው፣ ለአንዳንዱ ገንዘብ ነው። ገንዘብ አግኝቶ አያውቅም። ስለዚህ ገንዘብ ለማግኘት ይላል። ግን ገንዘቡም ይመጣል፣ ዝናውም ይመጣል፣ ሁሉ ነገር ይመጣል። ግን ሰው ራሱን ካልተቀበለ፣ ራሱን ተቀብሎ እኔ ግን በዚህ ውስጥ ይሄ ያለኝ ማለት ካልቻለ የትም ቢሄድ ስኬታማ ቢመስል ይሄ ጤዛ ነው፣ ያልፋል። እንደ ጤዛ ነው። ጤዛ የማይሆነው ግን ሰው ማንነቱን ሲቀበል ነው። ስለዚህ ተስፈኛም ለመሆን እኔ እዛ ስመጣ፣ አሁን ለምሳሌ ተስፋ መድረክ ስመጣ፣ ተስፋ ኢትዮጵያ ስመጣ ምን አለኝ፣ ከነሱ ጋር ምን እቀበላለሁ፣ ምንስ እሰጣለሁ ብሎ እንዲመጣ ነው። የሚሰጥ ሁሌ ይቀበላል። የሚቀበል ግን ሁሌ ተመጽዋች ሆኖ ያልፋል እና ከመጽዋችነት አልፈው ሰጪ እንዲሆኑ ነው የምመክረው።